እናቷን ይድፈራት እያልኩ እኮ ነው። አስረግጬ እኮ ነው የምነግርህ። እንኳን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁኝ። ምን ነበረ ይሄ ሞጣ ቀራኒዮ የሚሉት ሰውዬ ማለት ነው። የጭካኔው ጥግ እኔ እንጃ ብቻ አንዳንድ ጊዜ ሰው በጣም ይገርማል እና ያሳዝናል። እውነት ልጅ አለህ አንተ ሰውዬ፣ ግን ይህን ያክል ለልጅ መጨከን ከባድ ነው። ብቻ አላህ ጥናቱን ይስጣት፣ እናትየዋንም የወለደ ያውቀዋልና ማለት ነው። እና አላህ ጥናቱን ይስጣት ነው የምለው ማለት ነው። ያ ለያስችል አይሰጥም አይደለም የሚባለው፣ ግን በጣም ከባድ ነው። ህዝቤ ይሄን ያክል ተጨካክኗል። የጭካኔው ጥግ በጣም ከባድ ነው። እንዴት ነው ህጻን ልጅ ኧረ እንደው ያስፈራል። ጊዜያችን ጊዜው ያስፈራል። እና እንግዲህ ልጅ ልጅ ያላችሁ ሁላችሁም ያው ተጠንቀቁም ቢባል መቼ እንደሚመጣ ስለማይታወቅ እንዲህ አይነቱ አደጋ ማለት ነው። አላህ በረህመቱ ይሸፍንልን ነው የሚባለው ልጆቻችንን፣ ሴቱም ሆነ ወንድ፣ ያው እሱ ወንድንም ሴቱንም እየደፈሩ ነው እና ብቻ ከባድ ነው እና ያስፈራል ጊዜያችን። ይህን ያክል ምን ያክል የወረደ ሰውዬ ቢሆን ነው ህጻን ልጅ እንዴት ነው? ትልልቅ ጠፍቶበት ነው? ትልልቅ ጠፍቶበት ነው ወይ? የኔ ጥያቄ ትልቅ ሴት ጠፍቶበት ነው ወይ? እንዴት ነው የ7 አመት ልጅ? እና ለነገሩ እኔ የማውቀው ታሪክ አለ ማለት ነው። ግን የ4 አመት ልጅ እንደዚህ የተደፈረ ማለት ነው። ግን ያው ከባድ ነው ብቻ። የዚህ ደግሞ የተለየ መሆኑ እንዴት ነው ራሱ ገድሎ አፏ ውስጥ አሸዋ አድርጎ እንደገና በኋላም በፊትም ግንኙነት፣ ኧረ እንዲሁ እንዴት ታታዘዘልህ? ግን እንዴት ታዘዘልህ? እንዴት ማለት ጭካኔው እንዴት ታዘዘለት ለህፃን ልጅ? እቃውስ እንዴት ታዘዘለት? ሴት በሞላ ሴት በተረፈ እንዴት ነው የ7 አመት ልጅ? ግን እውነት እነዚህ ጠበቃዎች የሚባሉት እውነት ለእውነት ትቆማላችሁ እናንተ ጠበቃዎች ማለት አይቆሙም። ሙሰኞች ናቸው። ገንዘብ ታገኙ አይቆሙም። ለምን እኔ አውቃለሁኝ ማለት የሆነ በእኔ በቤተሰቤ ላይ የሆነ አደጋ ደርሶ ማለት ነው እንመሰክራለን ብለው ቃል ገብተው ማለት ነው መስክሩ የተባሉበት ሰውዬ አበላቸው። እኛ ደግሞ ይሄ ሚስጥር አናውቅም። እኛን ከዱን። ኢንሻአላህ ከጅን ከጅ ይዘዝለት። እኛን ከዱን ማለት ነው። ደግሞ አላህ እሱ ያያል፣ ለምስኪንም ይረዳል እኮ ኢንሻአላህ ቢዝኒላህ። ስለዚህ እውነት ሁሌም እውነት ናትና እውነት ታሸንፋለች፣ ፍትህ ታገኛለች ልጅቷም ኢንሻአላህ ቢዝኒላህ። እንደነዚህ አይነቶቹ ነፍጣ ጭንቅላት ያላቸውን ሰዎች ማለት ነው የምትከተሉ እንዲህ ምን እየለፈለፈ ህዝብን የሚሳደብ እንዲህ አርገውት እንዲህ አርጋት፣ በባለፈው በዛ በጎፋ ጎርፍ ይሞቱ ድብን ይበሉ። አንተ አባት ነው የምትሆነው፣ አባቴም ብልህ እችላለሁ። ግን ምንድን ነው የምትጠጣው? ይህን ያክል ጨካኝ እንድትሆን ያደረገህ ምንድን ነው የምትጠጣው? የምትጠቀመው ነገር ይመስለኛል እንጂ እንዴት ነው ሰው ህሊና ኖሮት እንደ ሰው የማያስበው? ሞት ሞት ሁላችሁንም ነው የምለው። ሞት አታማከርም። ሞት መቼ እንደምትመጣ አናውቅም። ሞት እንደተኛ እንቀር ይሆናል። ሞት አታማክርም።
ለእያንዳንዳችሁ እኔ የምለው የማስተላልፈው ነገር ቢኖር ማለት ነው፣ ለሙስሊም ለክርስቲያን፣ በመጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂኡን የሚባለው ለሙስሊም ነው። ግን ልጅቷን ደግሞ በጣም ታሳዝናለች። ነፍስ ይማር። እኛ ሙስሊሞች ማለት የምንችለው ነፍስ ይማር ነው። ለሙስሊም ነው ኢና ሊላሂ ወኢና ኢለይሂ ራጂኡን የሚባለው ለሙስሊም ነው። ይህንን ያኔ ችዬ ሳይሆን በቃ ዲነል እስላም ስለማይፈቅድልን ነፍስ ይማር፣ እናትየዋንም ጥናቱን ይስጣት። ግን ሞት በላያችን ላይ ነኝ። አንተ ብር ያለ አንቺ ደሃዋ አይልም ሞት። ብር ያለው ብር በብር ላይ ያለው ብር ሲመኝ ማለት ነው። ድሃው ደግሞ አልፎልኝ ብሎ እያለፈለት ሲሆን ሞት ይቀድመዋል። የለፋንበትን ምሳሌ ለፍተን ለፍተን እፎ በማለታችን ሞት የሚባለው ይመጣልና እህቶቼ በመጀመሪያ አውፍ እንባባል፣ ይቅርታ ልብ ይኑረን፣ አውፍ እንባባል። ስለዚህ ሞት ስለማታማክር በሰው ሞት ላይ ወይም በሰው አደጋ በተፈጠረበት ላይ ልክ እንደዚህ ሰውዬ እንደዚህ እንደ ሼባው ድራፍቱን ምኑን እየጠጣ ሆዱ ሰፍቷል። ይሄ tap share አንድ አበባ ሁለት አበባ ይሄ gift ለቃቃሚ ማለት ነው። ራሳቸው እየሰጣችሁ ነው gift ኡን ያሻፈዳችሁት ማለት ነው ሰውየውን። እና ልል የምፈልገው ነገር እነዚህ tap share tap share እያሉ ይሄ give ድራፍታቸውን እየጠጡ ሄደላቸው ማለት ነው። እኛ ግን ውሃም ይናፍቀናል። የውሃ መጠጫ ሰዓት እንኳን የለንም፣ በሽተኛ ነን። እና የመዳም ቅመሞች ውሃ ጠጡ። ውሃ እኛ አንጠጣም አብዛኛው ጊዜ ስራችንን። እኔ አሁን ይቅርታና ምግብ የምበላው ስራው አያልቅም። ስራ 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 የእነሱ ቤት ስራ እንደሆነ አያልቅም። ስንል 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 እስከ 5 ሰዓት 5 ሰዓት ምሳሌ ፀሐይ ሊገባ እዛ የምደርስበት ሰዓት አለ ሳልበላ። እና እህቶቼ ያን ጨጓራችንን የሚያመን ጨጓራ በሽተኛ የምንሆነው በሰዓት ምግብ ስለማንበላ ነው። ለምን በሰዓት አሁን ፊሊፒኖች እንድርስ የሌላ ሀገር ዜጎች እኮ ህመም የለባቸው። ለምን ሆዳቸውን ነው የሚያስቀድሙት። ይበላሉ፣ ይጠጣሉ፣ ከዛ ወደ ስራ። እኛ ግን ልባችን አይችልም፣ ስራው አያልቅልንም። ምሳሌ ቀላል ስራ ለሚሰራ ሰው እሺ አፍጥሮ ግን ከባድ ስራ ለሚሰራ ሰው እንኳን ፍጡር ሊበላ ቁጭ ብሎ ስራውን ነው የሚያሰላስለው። እና ስለዚህ እህቶቼ ምግብ ብሉ፣ ጠጡ። በጣም ትልቅ ቤት የሚሰራ ደግሞ በሰዓታችሁ ተኙም አላላችሁም ማለት ነው። ስራው የማያልቅ የምንተኛውም አምሽተን ነው። ከዛ አርፍደን ስንነሳ ምን ያክል ፊታቸው እንደሚገርፈን እኛ ነው የምናውቀው። ስለዚህ እኔ አሁን ሁል ጊዜ በቃ ትንሿ ነገር እኔ ድክም ብሎኛል። ከምር ድክም ብሎኛል። ድክም ያለኝ ምንድን ነው? በትንሹ ነገር ይከፋኛል። እስኪ እኔ አሁን ልቤ ሰባራ ነው ማለቴ ስደት ላይ ሆኖ ልቡ ያልተሰበረ ሰው አለ? ትንሿ ነገር ያስከፋኛል። ትንሿ ነገር ታስለቅሰኛለች። እናም እህቶቼ እንግዲህ ፍትህ ለህፃኗ ልጅ፣ ፍትህ ለ7 አመቷ ህፃን ልጅ እና አላህ ጥናቱን ይስጣት እናቷንም። ግን ፍትህ ፍትህ ግን ለማን ነው የሚጠየቀው? መንግስት።